ወንድሜ የአኺራ ወደ መልካም የምትመራ፣ ወንድሜ የአኺራ ወደ መልካም የምትመራ፣ ወንድሜ የአኺራ ወደ መልካም የምትመራ፣ ወንድሜ የአኺራ ወደ መልካም የምትመራ።
الحمد لله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الحمد لله الذي خلق السماوات والأرض. الحمد لله الذي أنزل الفرقان على عبده ليكون للعالمين نذيرا. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. أما بعد، قال الله عز وجل في سورة حديد، يقول الله عز وجل بعد نقول أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، سبح لله ما في السماوات والأرض وهو العزيز الحكيم، له ملك السماوات والأرض يحيي ويميت وهو على كل شيء قدير، هو الأول والآخر والظاهر والباطن وهو بكل شيء عليم، هو الذي خلق السماوات والأرض في 6 أيام ثم استوى على العرش، يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو معكم أينما كنتم. ኢንሻአላህ ስብሓነሁ ወተዓላ አላህ መልካም ፍቃዱ ከሆነ የዛሬው ርዕሳችን የሚሆነው Revive your faith፣ እምነታችሁን አድሱ የሚል ይሆናል። በእርግጥ ከረመዳን በኋላ ለመጀመሪያ ጊዜ መገናኘታችን ነው። የምታስታውሱ ከሆነ ስለ ሱረቱል ፋቲሓ ጀምረን ነበር እና በሁለት ክፍለ ጊዜ ስለ ሱረቱል ፋቲሓ ማብራሪያዎችን ተመልክተን ከዛ ድንቅ ሱራ ድንቅ የሆኑ 10 ነጥቦችን አመላክቻቸው አልፌ እና ሱረቱ ናስን በሚቀጥለው እንጀምራለን ብዬ ነበር። ኢንሻአላህ ሱብሓነሁ ወተዓላ ሱረቱ ናስን ዛሬ አንቃኘው። ሱረቱ ናስ በሚቀጥለው ፕሮግራማችን እንዳስሳለን። በተለይ ሱረቱ ናስ እጅግ በጣም ድንቅ የሆነች ሱራ ናት። እግረ መንገድ ሁላችሁንም እጋብዛችኋለሁ። ሱረቱ ናስን በማስተምርበት በሚቀጥለው ፕሮግራም ማናችሁም እንዳትቀሩ። ዛሬ ግን ኢንሻአላህ ሱብሓነሁ ወተዓላ ረመዳን ወጥቷል። ረመዳንን ጾመናል፣ አላህ ሱብሓነሁ ወተዓላ ይቀበለንና፣ ሸዋልን ጾመናል፣ አላህ ይቀበለንና ጊዜ ከሄደ በኋላ ረመዳን ላይ የነበረን ኢማን አሁን እኛ እጅ ውስጥ አይገኝም እና እምነታችን እንደገና መታደስ መቻል አለበት። እምነታችሁን አድሱ የሚል ፕሮግራም ዛሬ ያስፈልገው ለዛ ነው። ለየት ያለ ፕሮግራም ነው የምናቀርበው። ኢንሻአላህ እምነታችሁን አድሱ፣ ኢማናችሁን ጀድዱ፣ ኢማናችሁን አድሱ ለማለት ነው። ኢማናችንን እንዲታደስ ወደ ቀድሞ የነበረበት በረመዳን የነበረን ሙቀት፣ በረመዳን የነበረን ኢማን ዳግም እንዲመለስ ኢንሻአላህ ሱብሓነሁ ወተዓላ መንገዶችን እንጠቁማለን። ኢማን የሚባለው ነገር መልካም ስራ ሲሰራ የሚጨምር፣ ወንጀሎች ሲበዙ የሚቀንስ፣ አላህን በማውሳት የሚጨምር፣ አላህን ማውሳት ስናቆም የሚቀንስ ነገር ነው። ቁርአን ውስጥ ኢማናችን እጅግ በጣም እንዲታደሱ ኢማን ማደሻ የሆኑ ሱራዎች አሉ። ኢማን ማደሻ የሆኑ ሱራዎች ዛሬ የምንመለከተው ሱረቱል ሐዲድን ይሆናል። ሱረቱል ሐዲድ 57ኛው የቁርአን ምዕራፍ ነው። ሱረቱል ሐዲድ መዲና ከወረዱ ሱራዎች መካከል አንዷ ናት። ባጭሩ መደንይ ሱራ ናት ሱረቱል ሐዲድ። ሱራዎች እንደምታውቁት በሁለት ይከፈላል፣ መኪይና መደኒ ተብለው። አሁን የማወራውን ነገር ከዚህ በኋላ ልብ ብላችሁ አድምጡ። ሱራዎች በሁለት ይከፈላሉ፣ መኪይና መደንይ የሚባሉ። መልእክተኛው ዓለይሂ ሰላቱ ወሰላም በ13 ዓመት ቆይታቸው መካ ውስጥ በነበሩበት ሰዓት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይወርድላቸው የነበሩ ቁርአን ምዕራፎች፣ እነዚያ የቁርአን ምዕራፎች መኪ ሱራዎች ይባላሉ። መኪ ሱራዎች በአብዛኛው የሚያውጠነጥኑት ስለ እምነት ጉዳይ ነው። የእምነት አጀንዳዎችን በተመለከተ የሚቃኙ ሱራዎች ናቸው። መዲና ከሄዱ በኋላ መልእክተኛው ዓለይሂ ሰላቱ ወሰላም የመዲና ፕሬዝዳንት ሆነዋል። የመዲና መሪ ሆነዋል። አላሁ ዐዘ ወጀል ለዛ የሙስሊም community ወይም ማህበረሰብ አላህ ህግና ስርዓቶችን ማውረድ ጀመረ። እናም የመዲና ሱራዎች አብዛኞቹ ህግና ስርዓትን በውስጣቸው የሰነቁ ናቸው ማለት ነው። መካ የወረዱ ሱራዎች እምነት አጀንዳዎችን ሲዳስሱ፣ መዲና የወረዱ ሱራዎች ደግሞ በዋነኝነት ለሙስሊሙ ማህበረሰብ የሚጠቅሙ አላህ ሐላል፣ ሐራም የመሳሰሉ ህግና ስራዎችን ያወረደባቸው ሱራዎች ናቸው። ከነዛ ሱራዎች መካከል አንዷ ሱረቱል ሐዲድ ትጠቀሳለች። ሱረቱል ሐዲድ ሙሰቢሓት ተብሎ ከሚጠሩ ሱራዎች መካከል አንዷ ናት። ሙሰቢሓት ማለት አላህ Subhanahu Wa Ta'ala በማወደስ ሰበሐ ሊላህ ወይም ዩሰቢሑ ሊላህ በማለት የሚጀምሩ ሱራዎች ናቸው። ሙሰቢሓት የሚባሉ ሱራዎች በቁርአን ውስጥ ሰባት ናቸው። ሱረቱል ኢስራ ምዕራፍ 17 ቁጥር 1 ላይ፣ ሱረቱል አዕላ ምዕራፍ 87 ቁጥር 1 ላይ ሰቢሕ እስመ ረቢከል አዕላ፣ እንዲሁም ሱረቱል ተጋቡን ምዕራፍ 64 ቁጥር 1፣ ሱረቱል ጁሙዓ ምዕራፍ 62 ቁጥር 1፣ ሱረቱ ሰፍ ምዕራፍ 61 ቁጥር 1፣ እንዲሁም ሱረቱል ሐሽር ምዕራፍ 59 እና ሱረቱል ሐዲድ ምዕራፍ 57 ቁጥር 1 ይገኙበታል። እነዚህ ሰባት ሱራዎች ሙሰቢሓት ተብለው ይጠራሉ። አላህን በማወደስ አላህን በማጥራት የሚጀምሩ ሱራዎች ናቸው። አላህን በማወደስ አላህን በማጥራት ከሚጀምሩት ሱራዎች መካከል አንዲቷን ዛሬ ሱረቱል ሐዲድን እንመለከታለን። በእርግጥ ሙሰቢሓት የሚባሉ ሱራዎችን እኔ ዘንድ እጅግ በጣም ተወዳጆች ናቸው። በተለይ በተለይ ሶስቱ ሱራዎች፣ የመጀመሪያው ሱረቱል ጁሙዓ፣ ኢንሻአላህ አንድ ቀን ሱረቱል ጁሙዓን እንቃኛለን። መደኒ ሱራ ነው፣ ከሙሰቢሓት ነው። ሁለተኛ ሱረቱል ሐዲድን እጅግ በጣም ነው የምወደው። በሶስተኛም ደረጃ ሱረቱ ተጋቡን፣ አላህ መልካም ፈቃዱ ከሆነ ኢንሻአላህ እነዛንም ሱራዎች ወደፊት እንቃኛቸዋለን። ሱረቱ ተጋቡን፣ ሱረቱል ጁሙዓ። ለዛሬ ግን ጥቂት ዳሰሳ ማድረግ የምፈልገው ሱረቱል ሐዲድ ነው። ቁርአን የያዛችሁ እህቶችና ወንድሞች፣ ቁርአን ከያዛችሁ ስልካችሁ ላይ ወይም ቁርአን ከያዛችሁ ሱረቱል ሐዲድ ምዕራፍ 57 ከቁጥር 1 ጀምራችሁ ብትከታተሉ በጣም ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁ። ቁርአን ያልያዛችሁ ደግሞ ሐሳባችሁን ወደ እኔ ከሰጣችሁ ኢንሻአላህ እንግባባለን ብዬ ተስፋ አደርጋለሁ። እንደነገርኳችሁ ሱረቱል ሐዲድ ከሙሰቢሓት ሱራዎች መካከል ነው። እንደነገርኳችሁ ሱረቱል ሐዲድ መዲና የወረደች ምዕራፍ ናት። በእርግጥ ሱረቱል ሐዲድ ስትወርድ አራተኛው የመልእክተኛው ዓለይሂ ሰላቱ ወሰላም ሂጅራ ወይም የስደት ሂጅራ አራተኛ ዓመት አካባቢ ላይ ነው ሱረቱል ሐዲድ የወረደችው። እናም ሱረቱል ሐዲድ አላህ Subhanahu Wa Ta'ala ሲጀምር እንዲህ በማለት ነው የጀመረው። ሱረቱል ሐዲድ ምዕራፍ 57 ቁጥር 1 ላይ አዑዙ ቢላሂ ሰሚዒል ዓሊም ሚነ ሸይጣን ረጂም ቢስሚላሂ ረህማን ረሂም ሰበሐ ሊላሂ ማ ፊ ሰማዋቲ ወልአርድ ወሁወ አልዓዚዙል ሐኪም። በሰማያትም በምድር ውስጥም ያሉ ፍጥረታቶች ሁሉ አላህ Subhanahu Wa Ta'ala ከጎዶሎ ባህሪያቶች አላህን ያጠራሉ። ፍጥረት በአጠቃላይ አላህን ከጎዶሎ ባህሪያት ያጠራሉ። ፍጥረታቶች በአጠቃላይ የሚታዩትም የማይታዩትም አላህ የፈጠራቸው ፍጥረታቶች በአጠቃላይ አላህን ከጎዶሎ ባህሪያቶች ያጠራሉ። ወሁወ አልዓዚዙል ሐኪም እርሱ ደግሞ አሸናፊና ጥበበኛ የሆነ ጌታ ነው ይላል። ከዛም በቁጥር 2 ላይ ለሁል ሙልኩ ሰማዋቲ ወልአርድ በሰማያትም በምድር ውስጥ ያለው ንግስና ሁሉ የአላህ ነው ይላል። በሰማያትም በምድር ውስጥ ያለው ንግስና ሁሉ የአላህ ነው። ዩህyi ወዩሚት እርሱ ሕያው ያደርጋል ይገላል። ወሁወ ዐላ ኩሊ ሸይን ቀዲር እርሱ ደግሞ በነገራት ሁሉ ላይ ቻይ የሆነ ጌታ ነው ይላል። አስተውለህ ከሆነ ልብ በሉ። መዲና ላይ በአራተኛ ዓመተ ሂጅራ አካባቢ ነው ሱረቱል ሐዲድ የወረደው ብያቸዋለሁ። አብዛኛው የመዲና ሱራዎች የሚቃኙት ስለምን አጀንዳ ነው? ስለ ህግና ስርዓት ነው፣ ሸሪዓ ነክ ጉዳዮች ነው። ይሄንን አንቀጽ ግን ከተመለከታችሁ ሱረቱል ሐዲድ almost ስድስት አንቀጾቹን ስትመለከተው ስድስቱ አንቀጾች የሚያወሩት መኪ የሆነ tone አላቸው፣ የመኪ ድምጽ አላቸው። የሚያወሩት ስለ መካ አጀንዳዎች ነው። በሌላ አባባል የመካ አጀንዳ ምንድነው ብያለሁ? ስለ እምነት ነክ ነገሮች ነው። እናም ሱረቱል ሐዲድ ስለዛ ነው የምትቃኘው። ለምንድን ነው የምትቃኘው? ስድስቱ አንቀጾቹ ለምን አስፈለገ እንዴ? አስተውሉ። 13 ዓመት በሙሉ ስለ አቂዳ ተምረዋል ሰሃቦቹ። መዲና ከሄዱ በኋላ መዲና ላይ አላህ ምን እያላቸው ነው? ሰበሐ ሊላሂ ማ ፊ ሰማዋቲ ወልአርድ ወሁወ አልዓዚዙል ሐኪም። በሰማያትም በምድር ውስጥ ያለው ፍጥረት ሁሉ አላህን ያወድሳል፣ አላህን ያመሰግናል። በነገራችን ላይ ወሁወ አልዓዚዙል ሐኪም፣ እርሱ ደግሞ አሸናፊና ጥበበኛ የሆነ ጌታ ነው። እንዴ እነ አቡበከር ይሄንን አያውቁም እንዴ? እነ ዑመር ይሄንን አያውቁም እንዴ? 13 ዓመት በሙሉ መካ ውስጥ ዳዕዋ ሲደረግላቸው አቂዳ ሲማሩ የነበሩ አላህ ፍጥረታቶች በሙሉ እንደሚያወድሱት በነገር ሁሉ ላይ ቻይ እንደሆነ አያውቁም እንዴ? ያውቃሉ። ነገር ግን ለምንድን ነው አላህ ታዲያ መዳሰስ ያስፈለገው? እነዚህን ሱራዎች ድጋሚ እነዚህን አንቀጾች መድገም ያስፈለገው? ምክንያቱም እምነታቸው መታደስ መቻል ስላለበት። መዲና ላይ ሰሃቦቹ ሲሄዱ 13 ዓመት በሙሉ አቂዳ ተምረው ተውሂድን ተምረው የሄዱ ተውሂድን ጠንቅቀው የሚያውቁ ሰሃቦች አሉ። በመሃል መዲና ላይ አዲሱ uprising Islam፣ አዲሱ እያደገ ያለው አዲሱ power እስልምናን አይተው እንዲሁ ዝም ብለው የሰለሙ ደግሞ የመዲና ሰዎች ነበሩ። ምክንያቱም ይሄ አዲስ የመጣ ኃይል ነው። ኃይሉ ደግሞ እንደሚታየው politically power ኡ በጣም ከፍተኛ እየሆነ ነው። ስለዚህ ምን አለ join ብናደርገው ብለው ዝም ብሎ join ያደረጉት አሉ። ሌሎች ደግሞ አሉ ጥቂት ስለ እስልምና መረጃዎችን አግኝተው ከዛም እስልምናን የተቀበሉ።
መዲና ውስጥ ያሉት ሙስሊሞች collection ሙስሊሞች ናቸው። በጣም አቂዳቸው የጠነከሩ አሉ፣ አቂዳቸው የደከሙ አለ፣ መሀል ላይ የሆነ አለ። ከዛም ባሻገር የኢስላም የብብት እሳቶች ሙናፊቆች ደግሞ አሉ። እነዚህ ሁሉ አካላቶች አላህ ድጋሚ አላህ ራሱ ማንነቱን እያስተዋወቃቸው ነው። ምን ይባላል ይሄ በፖለቲካው ዓለም የግንዛቤ ማስጨበጫ መድረክ ይባላል። የግንዛቤ ማስጨበጫ መድረክ ስለ ሃይማኖት እኩልነትና መቻቻል ፖሊሲ ወይም ስለሆነ ነገር እስቲ ማህበረሰቡ የበለጠ ተጨባጭ ግንዛቤ እንዲኖረው ድጋሚ ማህበረሰቡ ስለዚህ ጉዳይ ማውራት አለብን ይላሉ ፖለቲከኞች። አላህ Subhanahu Wa Ta'ala ደግሞ ድጋሚ የእምነት ማስጨበጫ መድረክ ለኛ እየከፈተልን ነው። ስለዚህ ለሰሃቦቹ በአጠቃላይ እንዳለ መልእክተኛ ዓለይሂ ሰላቱ ወሰላም ነው የሚቀርቡላቸው። ተመልከቱ፣ ሲጀምር ሰበሐ ሊላሂ ማ ፊ ሰማዋቲ ወልአርድ ወሁወ አልዐዚዙል ሐኪም። ከዛም ባሻገር ለሁ ሙልኩ ሰማዋቲ ወልአርድ፣ በሰማያትም በምድር ውስጥ ያለው ንግስና በአጠቃላይ የአላህ ነው። እንዲህ ሙስሊሞች ያውቁም እንዴ በሰማያትና በምድር ያለው ንግስና በሙሉ የአላህ መሆኑን? አዎ ያውቃሉ። እኛ ዛሬ አናውቅም? አዎ እናውቃለን። ግን ኢማናችን ድጋሚ መታደስ አለበት። ለምን? ኢማናችን ዝጓል። ለምን? ምክንያቱም አላህ ለሁ ሙልኩ ሰማዋቲ ወልአርድ መሆኑን ብናውቅ ኖሮ ርዝቅን ከሌላ አካል አንጠብቅም ነበረ። እርዳታን ከሌላ አካላቶች አንፈልግም ነበረ። ለሁ ሙልኩ ሰማዋቲ ወልአርድ ዩህyi ወዩሚት። በነገራችን ላይ እሱ ነው ሕያው የሚያደርግ የሚገልም። ስለዚህ አንተ የምትፈራው አካል ለምንድን ነው የሚኖረው? ጠላትህን ለምንድን ነው የምትፈራው? ምክንያቱም ዩህyi ወዩሚት፣ የሚገድል እሱ ነው፣ ሕያው የሚያደርግም እሱ ነው። ህይወትን የሚሰጥ እሱ ነው፣ የሚገልም እሱ ነው። ካልነበርንበትም ወደ መኖሩ ዓለም ያመጣን እርሱ ነው። ስለዚህ ዩህyi ወዩሚት። እንደውም የሚገርም ነገር የምትጠራጠር ከሆነ ዩህyi ወዩሚት እሱ ሕያው ያደርጋል ይገድላል የሚለው የምትጠራጠር ከሆነ ልክ እንደ ናምሩድ አይነት ተጠራጣሪዎች ነብዩላህ ኢብራሂም ዓለይሂ ሰላም የኔ ጌታ ሕያው ያደርጋል ሲሉት እኔ መግደልም ሕያው ማድረግ እችላለሁ ነው ያላቸው። ተመልከት አላህ ምን አለ? ዩህyi ወዩሚትን የምትጠራጠሩ ከሆነ ወሁወ ዐላ ኩሊ ሸይን ቀዲር። በነገራችን ላይ እርሱ በሁሉ ነገሮች ደግሞ ቻይ ነው ይልሃል። ዩህyi ወዩሚት ወሁወ ዐላ ኩሊ ሸይን ቀዲር። ከዛስ ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢኑ። ከዛም አላህ ምን ይላል? ወሁወ ቢኩሊ ሸይን ዐሊም። አላህ Subhanahu Wa Ta'ala ለእርሱ መልካም ስሞች አሉት፣ ውብ ስሞች አሉት። ቁርአን በበርካታ ቦታ ላይ እንደጠቀሰው ሱረቱል አዕራፍ ምዕራፍ 7 ቁጥር 180፣ ሱረቱ ጣሃ ምዕራፍ 20 ቁጥር 8፣ ሱረቱ ኢስራ ምዕራፍ 17 ቁጥር 110፣ ሱረቱል ሐሽር ምዕራፍ 59 ቁጥር 24 ላይ ለአላህ ውብና ማራኪ የሆኑ ስሞች አሉ። እዚህ ስፍራ ላይ የአላህን ስም እናገኛለን። ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢኑ። አላህ Subhanahu Wa Ta'ala ሌላ ቦታ ላይ ስሞቹን ሲገልጽ ብዙ ጊዜ ዋው ብዙ ጊዜ እንትን የለውም። ለምሳሌ ከላይ ያለውን ስትመለከቱ ወሁወ አልዐዚዙል ሐኪም ይላል። ወሁወ አልዐዚዙል ሐኪም። አላህ ብዙ ጊዜ ስሙን ሲያስተዋውቅ ወሁወ አልዐዚዙል ሐኪም፣ ወሁወ አልገፉሩ ረሂም እንደዚህ አይነት አንቀጾችን ታገኛለህ። እቺ አንቀጽ ግን ለየት የሚያደርጋት ምንድነው? ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢኑ። ዋው የምትል ታያይዛለች። ዋው የሚል አያያዥ ቃል አለች። እናም የሚል ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢኑ ለየት ያለ ነው። ከእንደገና ደግሞ ከሌሎች ስሞች ይሄ የተቃራኒ ነገሮች ሁለት ተቃራኒ ስሞችን ነው የያዘው። ለምሳሌ ምን ለማለት ፈልጌ ነው? ሁወ አልአወሉ እርሱ የመጀመሪያው ነው፣ ወልአኺሩ የመጨረሻው እርሱ ነው። የመጀመሪያ ተቃራኒ ምንድን ነው? መጨረሻ። ወዛሂሩ ወልባጢኑ ግልጽ የሆነውም እርሱ ነው፣ ስውሩም እርሱ ነው ይላል። በእርግጥ ይሄ ብዙ ትርጓሜዎች አሉት። ለእኛ ግን እንዲገባን ባጭሩ ለማስቀመጥ የምንፈልገው ሁወ አልአወሉ ወልአኺሩ personally እንመለከተው በግለሰብ ደረጃ ማለት ይህንን አንቀጽ ወደ ራሳችን እናምጣው። ሁወ አልአወሉ ወልአኺሩ በእኔ ህይወት ውስጥ የመጀመሪያውም የመጨረሻው መሆን ያለበት አላህ ነው። ምን ማለት ነው? ለምሳሌ እኔ ጠዋት ከእንቅልፌ ስነሳ የኔ የመጀመሪያው ቀን ነው፣ አላህን በማውሳት ነው የምጀምረው። ስተኛ የኔ የቀኑ መጨረሻ ነው። በመጨረሻ ላይ እኔ በእኔ ቀን መጨረሻ ውስጥ የማወሳው ማንን ነው? አላህን ነው። ከዛ ባሻገር ደግሞ እንዲህ ቃሉ ጥሬ ቃሉን ደግሞ ስንመለከተው አላህ ሁወል አወሉ ወልአኺሩ፣ አላህ ዓለም ሳይፈጠር ምንም ነገር ሳይኖር በፊት መጀመሪያ የነበረ ነው። አላህን የሚቀድመው ምንም ነገር የለም። ከእርሱ በፊት የነበረ ምንም ነገር የለም። እንዲሁም ደግሞ ሁወል አወሉ ወልአኺሩ ከአላህ አላህ Subhanahu Wa Ta'ala ፍጥረታቶች በሙሉ እንደሚጠፉ ኩሉ መን ዐለይሃ ፋን በምድር ወለል ላይ ያለው ሁሉ ጠፊ ነው። ሱረቱ ረህማን ምዕራፍ 55 ቁጥር 26 ላይ እንደገለጸው። ነገር ግን አላህ ሕያው የሆነ ጌታ ነው። ሁሉም ነገር ጠፊ ነው። ሁሉም ነገር ያልቃል። በስተመጨረሻ ሕያው ሆኖ የሚቀጥል አላህ ብቻና ብቻ ነው። ሁወል አወሉ ወልአኺሩ ወልዛሂሩ ወልባጢኑ። አላህ ግልጹም ነው ስውሩም ነው። ምን ማለት ነው? ግልጹም ነው። እያንዳንዱ ፍጥረት የአላህ Subhanahu Wa Ta'ala መኖር ምልክት ነው። ፀሐይ የአላህ መኖር ምልክት ናት። እኛ አላህ ለመኖሩ ሕያው ምስክሮች ነን። ምክንያቱም አፈራአይቱም ማ ቱምኑን ወደ ሴቷ ማህፀን የምትዘሩትን አትመለከቱምን? አአንቱም ተኽሉቁነሁ አም ነሕኑ ኻሊቁን፣ እኛ ወይስ እናንተ ናችሁ ፈጣሪ ያደረግን? ምንቀርጸው ምንፈጥረው እኛ ነን ወይስ እናንተ ናችሁ ይላል። ሱረቱል ዋቂዓ ምዕራፍ 56 ከቁጥር 58 እስከ 59 ላይ። ስለዚህ አላህ በፍጥረተ ዓለሙ እርሱ ይገለጻል። ግን አላህ ደግሞ በማንነት real አላህ ማንነቱ ደግሞ ግልጽ አይደለም። ለዛ ነው አማኞች በገይብ ነገር ያምናሉ የተባለው። ለዛ ነው አላህን ማየት የሚቻለው በሚቀጥለው ዓለም መልካም ሰርቶ አላህን አምኖ የመጣ ብቻ ሲቀር ነው። ውጁሁ የውመኢዚን ናዚራ ኢላ ረቢሃ ናዚራ። ሱረቱል ቂያማ ምዕራፍ 75 ከቁጥር 25 ጀምሮ፣ ከቁጥር 22 ጀምሮ ስትመለከቱ ነገ ፊቶች አብሪዎች ናቸው። ለምን? ወደ ጌታቸው ወደ አላህ ዘንድ ተመልካቾች ናቸውና። ስለዚህ አላህን በሚቀጥለው ዓለም ነው የምናየው። አላህን ከሚያዩት ባሮቹ አላህ አድርገን። ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢኑ ወሁወ ቢኩል ሸይኢን ዓሊም። እርሱ ደግሞ በሁሉ ነገር ላይ አዋቂ ነው። እናንተ በምትናገሩት፣ በምትሰሩት፣ በምታስቡት፣ በእያንዳንዱ ነገራችሁ ውስጥ አላህ ሁሉ ነገር አዋቂ ነው። ሁወ አለዚ ኸለቀ ሰማዋት ወልአርض ፊ ሲተቲ አያም ሱመ እስተዋ ዐለል ዐርሽ። እርሱ አላህ ማለት ሰባት ሰማያትንና ምድርን አላሁ ዐዘ ወጀል በስድስት ቀናቶች እየፈጠረ ነው። ስድስት ቀናቶች የሚለው 24 ሰዓት አይደለም፣ ረጃጅም ስድስት period ኦች ማለት ነው። ረጃጅም ስድስት ቀናቶች ማለት ነው። በረጃጅም ስድስት ቀናቶች አላህ ሰማያትና ምድርን ፈጥሯል። በሌላ ቦታ ላይ ሱረቱል ቃፍ ምዕራፍ 50 ቁጥር 33 አካባቢ ላይ እንደሚገልጸው ደግሞ አላህ ሰማያትና ምድርን በመካከል ያለውን በአጠቃላይ በስድስት ቀን ፈጥሮ ጨረሰ ይለናል። እናም አላህ ማለት በረጃጅሙ ስድስት ቀናቶች ሰማያትና ምድርን ያስገኘ ጌታ ነው ይላል። ከዛስ يعلم ما يلج في الأرض፣ ከምድር የሚወጣውን አላህ ያውቃል ይላል። ከምድር የሚወጣውን አላህ ያውቃል። ከምድር የሚወጣው ምንድን ነው? ከምድር ዝናብ ከሰማይ ሲዘንብ ምድር ቡቃያን ታበቅላለች። ስለዚህ ከምድር የሚበቅለውን ነገር የሚወጣውን ነገር አላህ ያውቃል። ነገ የትንሣኤ ቀን ሰዎች ሁሉ የሚንቀሳቀሱት ከምድር ነው። ስለዚህ ከምድር የሚወጣውን ነገር አላህ ጠንቅቆ ያውቃል። يعلم ما يلج في الأرض وما يخرج፣ عفوا፣ وما يخرج ከምድር የሚወጣው وما يخرج ከምድር የሚወጣው يعلم ما يلج في الأرض وما يخرج منها وما ينزل من السماء። ከሰማይ የሚወርደውን ያውቃል፣ ከምድር የሚወጣውን ያውቃል፣ ወደ ምድርም የሚመጣውን አላህ ያውቃል። ከሰማይ ወደ ምድር የሚመጣውን አላህ ያውቃል፣ ከምድርም የሚወጣውን አለ። ለምሳሌ ከሰማይ ምን ይመጣል ካላችሁ ዝናብ ይመጣል አይደል? ከሰማይ ወደ ምድር የሚመጣ ነገር ለምሳሌ ዝናብ ነው። መላእክቶች ለምሳሌ ይወርዳሉ። ከምድር ደግሞ የሚወጣ ነገር ምንድን ነው ከተባለ ከምድር መልካም ስራዎች ሁሉ ይወጣሉ። መልካም ስራዎች ሁሉ ወዴት ነው የሚሄዱት? ወደ አላህ ነው የሚሄዱት። ስራዎቻችሁ በአጠቃላይ ወደ አላህ ዘንድ ይሄዳሉ። መላእክት አስር ላይ shift ሲቀያየሩ ወደ ሰማይ ነው የሚወጡት። ስለዚህ ከሰማይ የሚወርደውንም ከሰማይ ከሚወርደውንም ከምድር የሚወጣውንም ከምድር ውስጥ የሚፈልቀውንም አላህ ጠንቅቆ በደንብ ያውቀዋል ይላል። وما يخرج فيها وهو معكم أينما كنتم። Wow፣ እቺ በጣም በጣም ደስ የሚል ቃል ነው። وهو معكم أينما كنتم፣ እርሱ ከእናንተ ጋር ነው የትም ስፍራ ብትሆኑ። አላሁ ዐዘ ወጀል ከእናንተ ጋር ነው። ማዕያ ትርጉሙ there is someone to support you ማለት ነው። የሆነ ሰው ከአንተ ጋር ነው ያለው አንተ እንዲያግዝህ እንዲረዳ። ስለዚህ አላህ ምን አለ? ብቻችሁን አይደላችሁም፣ ሁል ጊዜ የአላህ እርዳታ ከእናንተ ጋር ነው። ወመዐኩም አይነማ ኩንቱም፣ የትም ስፍራ ብትሆኑ የአላህ እርዳታ ከእናንተ ጋር ነው። አላህ በጣም የሚያምር ቃል የመረጠው ማዕያን የመረጠው ወሁወ መዐኩም አይነማ ኩንቱም። ታስታውሱ እንደሆነ መልእክተኛው ዓለይሂ ሰላቱ ወሰላም ከአቡበከር አስሲዲቅ ጋር በዋሻው ላይ በነበሩበት ጊዜ አቡበከር አስሲዲቅ እጅግ በጣም ለመልእክተኛው ዓለይሂ ሰላቱ ወሰላም ህይወት ደህንነት ተጨንቆ ነበር። ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? Famous የሆነ ንግግራቸው لا تحزن፣ በፍጹም አትዘን፣ إن الله معنا፣ አላህ እኮ ከእኛ ጋር ነው። አላህ በእርግጥ ከቁረሾችም ጋር ነው። አላህ በእርግጥ ከማንም ከሁሉም ጋር ነው። አላህ ከሁሉም ጋር ነው ስላችሁ በአካል አይደለም፣ በእውቀቱ አላህ በእውቀቱ ከሁሉም ጋር ነው። ሁላችንም የምናስበውን የምናደርገውን አላህ ያውቃል። ወሁወ ማዕኩም አይነማ ኩንቱም፣ እናንተ በምትሰሩት ነገር ሁሉ ላይ አላህ ተጠባባቂያችሁ ነው፣ ተመልካቻችሁ ነው። እንዲሁም ደግሞ on the top of that እናንተ በዲን ላይ ለምታደርጉት ማንኛውም መልካም እንቅስቃሴ ሁሉ አላህ ሊረዳችሁ፣ በህይወት ጉዳያችሁ ላይ አላህ ሊረዳችሁ፣ አላህ ከእናንተ ጋር ነው ያለው። لا تحزن إن الله معنا፣ አላህ እኛን ሊረዳ ከእኛ ጋር ነው ያለው፣ በፍጹም አትዘን አሉት መልእክተኛው ዓለይሂ ሰላቱ ወሰላም ለአቡበከር ሲዲቅ ረዲየላሁ ተዓላ ዐንሁ። وهو معكم أينما كنتم والله بما تعملون بصير። አላህ ስብሐነሁ ወተዓላ በምትሰሩት ነገር ሁሉ በሲር ነው ይላል። በሲር ማለት full vision ያለው ማለት ነው። በሲር ማለት full vision ያለው ማለት ነው። Full vision። አንዳንድ ጊዜ የሰው ልጅ በግልጽ ቋንቋ የሰው ልጅ በሲር አይደለም። I mean ሁሉን ነገር full vision ያለው አይደለም። ሁሉም vision ተመልካች አይደለም። አንዳንድ ጊዜ ትምህርት ቤት ውስጥ አስተውላችሁ ከሆነ በጣም ተማሪዎች እየበጠበጡ ጃስሚን ምን እየሰራሽ ነው፣ ምን እያደረግሽ ነው ስትባል የጦፈ ወሬ እኮ ነው ከጓደኛ ጋር እያወራች ያለችው። ህፃናቶቹ ብዙ ጊዜ አይታችሁ ከሆነ ለምንድን ነው የምታወሪው ወሬውን ስትባል ምን እያደረግሽ ነው ይላል አስተማሪው። ምን እያደረግሽ ነው? What's going on there? ምን እያስደረግሽ ነው? No, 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 I am asking her the homework። የቤት ስራውን እኮ እየጠየቅኳት ነው። ስለ የቤት ስራው ነው እያወራን ያለ ነው። መምህሩ ምን ማለት ይችላል? Okay እሺ። ከዚህ ውጭ ምርጫ የለውም። ለምን? በሲር አይደለም። ሁሉን ነገር የማየት vision የለውም ሙሉ። አላህ ግን ምን አለ? እናንተ የምትሰሩትን ነገር በሙሉ full vision አለኝ አለ። ሁሉንም ነገር full vision ያለ ሙሉ ሙሉ vision እኔ ጋር አለ። والله بما تعملون بصير له ملك السماوات والأرض። አሁንም له ملك السماوات والأرض ለእሱ በሰማያት በምድር ውስጥ ያለው ምስጋና እንትን ምንድን ነው አምልኮ ሙልክ ንግስና በአጠቃላይ የአላህ ነው። ቅድም ቁጥር 2 ላይ ብሎን ነበር له ملك السماوات والأرض። ቁጥር 2 ላይ له ملك السماوات والأرض አለ። ከእንደገና ቁጥር 5 ላይ له ملك السماوات والأرض አለ። መድገም ለምን አስፈለገ? ለምንድን ነው መድገም ያስፈለገ? له ملك السماوات والأرض ብሎ ቁጥር 2 ላይ ነግሮን ድጋሚ ቁጥር 5 ላይ ደገመ። ለምን እንደሆነ ታውቃለህ? ምክንያቱም ብዙ ሰዎች እያደመጡ አይደለም፣ እየሰሙ አይደለም። አንድ ነገር ሰው የሚደገምለት ሳይሰማ ሲቀር ነው። ታስታውሱ እንደሆነ በፊት ልጅ እያላችሁ በጣም ስታስቸግሩ አባታችሁ ምን ትላለች እናት? አባት ነው እሺ ስማው፣ ትሰማለህ? አባት ነው እሺ ስማው። አባት መሆኑን አታውቅም እንዴ? ታውቃለህ። ግን እናት ደግሞ አባት ነው እሺ ስማው በደንብ አባትህ እኮ ነው የሚናገረው። ምክንያቱም ልጁ እየሰማ አይደለም፣ ሌላ ዓለም ውስጥ ነው ያለው። ሌላ ዓለም ውስጥ አላህ ምን አለ? له ملك السماوات والأرض። ቅድም አንቀጽ 2 ላይ ድጋሚ له ملك السماوات والأرض እያደመጣችሁኝ አይደለም? له ملك السماوات والأرض እኮ ነው የምላችሁ። የሰማያትና የምድር ንግስና ባለቤት የእሱ ነው እኮ ነው የምላችሁ። Wow ኢማናችን እንዴት እንደሚያድስ አስቡ። ግን እዚህ ሰዓት ላይ ግን አላህ ማስጠንቀቂያ እየሰጠ ነው፣ ዛቻ ነው። له ملك السماوات والأرض። ለምንድን ነው ዛቻ የሆነው? ምክንያቱም له ملك السماوات والأرض وإلى الله ترجع الأمور፣ የምትሰሩት ነገር ሁሉ ወደ አላህ ዘንድ ይሄዳል። ስለዚህ በምትሰሩት ነገር ላይ ሚዛን ላይ ይቀመጥባቸዋል። وإلى الله ترجع الأمور፣ ነገራቶች ሁሉ ወደ አላህ ዘንድ ነው የሚሄዱት። ስለዚህ ብትጠነቀቅ ይሻላል። ነገ ሚዛን ስላለብህ ያንተ ስራዎች ፍርድ ላይ ስለሚቀመጡ የፍርድ ሚዛን ላይ ስለሚቀመጡ አደጋ እንዳይፈጠርብህ له ملك السماوات والأرض ብዬ ነግሬሃለሁ። የሰማያትም የምድር ንግስና የእሱ ብቻ ነው። وإلى الله ترجع الأمور። አሁን እያስጠነቀቅኩ ነው። ነገራቶች ሁሉ የሚመለሱት ወደ አላህ ዘንድ ነው። ታዲያ የምሰራው ስራ የኢማን ድክመት ያለው ስራ ነው። የምሰራው ስራ ከአላህ መንገድ የወጣ ነው። የምሰራው ስራ በአጠቃላይ የኢማን እንጥፍጣፊ እንኳን እንደሌለው የሚገልጽ ነው። እና በምን እቀየራለሁ? እንዴት ነው የምለወጠው? ምን ይሻላል? ቁጥር 6 ተመልከቱ። يولج الليل في النهار ويولج النهار في الليل። እርሱ እኮ ማለት አላህ ሌሊቱን በቀን ውስጥ የሚጠቀልል ነው። ሌሊቱን በቀን ውስጥ የሚጠቀልል ነው። ሌሊቱን በቀን ውስጥ ይጠቀልላል፣ ቀኑንም በሌሊት ውስጥ የሚያስገባ ጌታ ነው። ስለዚህ አንድ ነገር እንድታስብ ፈልጋለሁ። شوف አላህ መልእክት እየሰጠን አሁን له ملك السماوات والأرض وإلى الله ترجع الأمور ካለ በኋላ አላህ يولج الليل في النهار ويولج النهار في الليل፣ ሌሊቱን በቀን ውስጥ ያስገባል፣ ቀኑን በሌሊት ውስጥ ያስገባል። ምን ያገናኛል? ያገናኘዋል በደንብ እንዴት? ምክንያቱም በትክክል له ملك السماوات والأرض وإلى الله ترجع الأمور ን የተረዳ አንድ ሙስሊም ማታ ልክ ሲመሽ ዛሬ ቀን ምን ሰርቼ ነው ያልኩት ይላል። ጠዋት ሲነጋ ደግሞ ያ አላህ ዛሬ አንተን የሚያስደስት ስራ ምንድን ነው የምሰራው ይላል። شوف ስለዚህ ሌሊቱን በቀን ውስጥ ስለሚያስገባ አዳርህን check አድርገው፣ ቀኑንም በሌሊት ውስጥ ስለሚያስገባ ቀንህን check አድርገው። ሱብሃንአላህ يولج الليل في النهار ويولج النهار في الليل وهو عليم بذات الصدور። አሁንም ደግሜ እናገራለሁ እያለ ነው። وهو عليم بذات الصدور፣ በልብ ውስጥ ያሉ የሚብሰለሰሉ ሐሳቦችን ጠንቅቄ ያውቃለሁ። صدور ደረት፣ በደረት ውስጥ የሚመላለሱ ሐሳቦችን በሙሉ ጠንቅቄ ያውቃለሁ። ከዛም አላህ ምን አለ? آمنوا بالله ورسوله وأنفقوا مما جعلكم مستخلفين فيه። ሱብሃንአላህ ለእኔና ለእናንተ እኮ ነው። آمنوا بالله ورسوله ሱብሃንአላህ፣ በአላህና በመልእክተኛው እመኑ። Believe in Allah and his messenger፣ በአላህና በመልእክተኛው እመኑ። እንግዲህ እነ አቡበከር ይህንን አንቀጽ እየሰሙ ያሉት፣ እነ ዑመር ናቸው ይህንን እየሰሙ ያሉት። በአላህ አያምኑ፣ ግን አላህ ሙሉ በሙሉ የሙስሊሙ entire community እያናገራቸው ሙሉ ማህበረሰቡ آمنوا بالله ورسوله፣ በአላህና በመልእክተኛው እመኑ። እኛ በአላህና በመልእክተኛው አናምንም እንዴ? እናምናለን። ግን እምነታችሁ ያለው አንደበታችሁ ላይ ብቻ ነው እያለ ነው አላህ። ልብ ላይ አልወረደም። ጉሮሯችሁ ጋር ብቻ ነው ያለው።
ተንጠልጥሏል እና የተንጠለጠለው መውረድ አለበት። آمنوا بالله ورسوله፣ በአላህና በመልእክተኛው በትክክል እመኑ። آمنوا بالله ورسوله وأنفقوا مما جعلكم مستخلفين فيه፣ እናንተ ከዘንዳ ለተወሰነ ጊዜ temporarily ለተወሰነ ጊዜ ካስቀመጠው ነገር እናንተ ኢንፋቅ ምንድን ነው ኢንፋቅ አድርጉ፣ ስጡ። مستخلفين فيه جعل እዚህ ቦታ ላይ مستخلفين فيه ማለት ለተወሰነ ጊዜ እናንተ ጋር ካስቀመጠው ነገር ስጡ ማለት ነው። ስለዚህ ያለን ጊዜ አላህ ለተወሰነ ጊዜ እኛ ጋር ያስቀመጠው አደራ ነው። ያለን ገንዘብ አላህ እኛ ጋር ለተወሰነ ጊዜ ያስቀመጠው አደራ ነው። ያለን መኪና፣ ያለን ቤት፣ ያለን ነገር በአጠቃላይ ህይወታችን በአጠቃላይ እራሱ አላህ ለኛ የሰጠን ስጦታ ነው ለተወሰነ ጊዜ مستخلفين فيه። ሱብሃንአላህ። አንፊቁ ስጡ። ከዛም አላህ ምን አለ? ፈለዚነ አመኑ ሚንኩም ከእናንተ ውስጥ ደግሞ ያመኑት በትክክል ያመኑ آمنوا بالله ورسوله ብሏል። በትክክል ያመኑትና منكم ከእናንተ ውስጥ وأنفقوا ከዛም ደግሞ ኢንፋቅ ያደረጉ ካላቸው ነገር ለድሆች የሰጡ ለተቸገሩት የረዱ ሰዎች لهم أجر كبير ለነሱ ደግሞ ታላቅ የሆነ ምንዳ አዘጋጅቼላቸዋለሁ አለ። አላህ ከነሱ ያደርገን። ለነሱ ታላቅ ምንዳ አዘጋጅቼላቸዋለሁ። ከዛም በኋላ ምን አለ? ይሄ ቁጥር 7 ነው። ቁጥር 8 ላይ وما لكم ምን ነክቷችኋል ይላል። وما لكم ምን ነክቷችኋል? وما لكم لا تؤمنوا بالله ورسوله በአላህና በመልእክተኛው ማታምኑ እናንተ እንዴ ምን ነክቷችኋል ይላል። وما لكم ምን ነክቷችኋል? وما لكم لا تؤمنوا بالله ورسوله يدعوكم መልእክተኛው ደግሞ እናንተን ይጠራችኋል። لتؤمنوا بربكم መልእክተኛው እናንተን የሚጠራችሁ ለምንድን ነው? ወደ ጌታችሁ ወደ አላህ ዘንድ ይጠራችኋል። ለምን? لتؤمنوا بربكم በጌታችሁ እንድታምኑ። መልእክተኛው እየተጣራ ነው በጌታችሁ እንድታምኑ። ታዲያ ምን ነክቷችኋል እናንተ በአላህና በመልእክተኛው ጥሪ የማታምኑ ምን ነክቷችኋል? ኢማናችሁ የት ገባ? ለምንድን ነው በተግባር የማላየው? የኢማናችሁ ፍሬ ለምንድን ነው የማይንጸባረቀው? በመልካም ስራ የማይገለጠው ለምንድን ነው? وما لكم ኧረ ምን ነክቷችኋል? Wow ሱብሃንአላህ كيف يكون هذا الكلام للمسلم? ይሄ ንግግር እኮ ለሙስሊም እኮ ነው፣ ለእኔና ለእናንተ እኮ ነው። አላህ ካፊሮችን አይደለም እያናገረ ያለው ሙስሊሞችን ነው። وما لكم ምን ነክቷችኋል? لا تؤمنوا بالله ورسوله يدعوكم لتؤمنوا بربكم وقد أخذ ميثاقكم إن كنتم مؤمنين إن كنتم مؤمنين። ሱብሃንአላህ وقد أخذ ميثاقكم ከእናንተ እኮ ኮንትራት እኮ ገብቷል መልእክተኛው፣ ኮንትራት እኮ ፈርማችኋል። ዛሬ በተለይ ወጣቶች ስለ ፕሪሚየር ሊግ ጨዋታ፣ ስለ ኳስ ጨዋታ እከሌ ለእከሌ ቡድን በስንትና ስንት ፓውንድ ሺ ፈርሞ ገብቷል ይባላል። አረ ፈርሞ ገባ እንትና የሚገርም ነው። በቃ በሳምንት የሚግጠው እሱ ነዋ ምናምን የጦፈ ወሬ ያወራል። አላህ ደግሞ ቁርአን ላይ ምን እያለ እናንተ ራሱ ኮንትራት ገብታችኋል፣ ፈርማችኋል። وقد أخذ ميثاقكم ምንድነው ፊርማው? لا إله إلا الله محمد رسول الله። ፈርማችሁ እኮ ገብታችኋል። ፊርማውን ፈርማችሁ ከገባችሁ በኋላ እናንተ ስለሌላው የሚከፈለውን ፓውንድ ታወራለህ፣ እኔ ላንተ ጀነትን አዘጋጅቼልህ። وما لكم لا تؤمنوا بالله ورسوله يدعوكم لتؤمنوا بربكم وقد أخذ ميثاقكم إن كنتم مؤمنين። ትሰማላችሁ፣ አማኞች ከሆናችሁ እኮ ነው የምነግራችሁ። የምታምኑ ከሆነ ቃል ኪዳን ገብታችኋል። ቃል ኪዳናችሁን ለምንድን ነው የማትሞሉት? ምን የትኛው ቃል ኪዳን? አንደኛ የሰው ልጅ በአጠቃላይ ሱረቱል አዕራፍ ምዕራፍ 7 ቁጥር 172 ላይ አላህ እንደገለጸው ጌታችሁ አይደለሁም ሲል የሰው ልጅ በአጠቃላይ አዎ ጌታችን ነው ብሎ ተቀብሏል። እሱን አስታውሱ። እሱን እንኳን ባስታውሷችሁ እናንተ ሙስሊሞች አሁን መዲና ላይ أشهد أن لا إله إلا الله محمد رسول الله ብላችሁ ተቀበላችኋል። መካ ደግሞ 13 ዓመት በሙሉ ዲን የተማራችሁ አቂዳ ወሰዳችኋል። ስለዚህ ለእኛም ለእናንተ ለእኔና ለእናንተ ደግሞ ዛሬ أشهد أن لا إله إلا الله محمد رسول الله ብላችኋል። እና وقد أخذ ميثاقكم ከእናንተ ዘንዳ ቃል ኪዳን ወስዷል። የገባችሁት ቃል ኪዳን ፈጽሙ። ለፈረማችሁት ትክክለኛ ፊርማ በተግባር ፊርማችሁን አረጋግጡ። በተግባር ይንጸባረቅ። وقد أخذ ميثاقكم إن كنتم مؤمنين የምታምኑ ከሆናችሁ። እነዚህ አንቀጾች በጣም ያስፈራሉ። የምታምኑ ከሆናችሁ እያለ ነው ጭራሽ አላህ። እና አሁን ይህ ሁሉ ነገር ሳወራ እኔም እናንተ በቃ ኢማናችን ሞቷል፣ ደክመናል፣ ጠፍተናል ማለት ነው። እና እንዴት ይታነጽ? እንዴት እናደርግ? Okay አላህ የሁሉ ነገሩን ነግሮኛል። له ملك السماوات والأرض وإلى الله ترجع الأمور። እና መጥፋቴማ ጉድ ነው። ምን ይሻለኛል? ምን ይሻላል ታዲያ? ሱብሃንአላህ አላህ ችግር ሲገልጽልን ችግራችንን ሲነግረን ሁሉ ጊዜ መፍትሄ አስቀምጦ ነው። መፍትሄውን ደግሞ ይነግረናል። መፍትሄው ቀላል ነው። ያለባችሁን የኢማን ድክመት ነግራችኋለሁ። የኢማን ድክመታችሁን ለማጥፋት የሞቀ ኢማን ውስጥ ገብታችሁ የኢማን ጥፍጥናን ለመቃመስ ከፈለጋችሁ ይኸው ቀጥዬ ደግሞ እነግራችኋለሁ። ቁጥር 9 ላይ ምን هو الذي ينزل على عبده آيات بينات። እርሱ እኮ ጌታችሁ እኮ አላህ ነው። አላህ እኮ ማለት ጌታችሁ በባሪያው ላይ ግልጽ የሆኑ አናቅጾችን የሚያወርድ ነው። Crystal clear points, crystal clear verses፣ ግልጽ የሆኑ አናቅጾችን እኮ ያወረደ እኮ ነው። በባሪያው ላይ በመልእክተኛው ዓለይሂ ሰላቱ ወሰላም ግልጽ የሆኑ አናቅጾችን አውርዷል። ግልጽ የሆኑ አናቅጾች የትኛው ቁርአን ግልጽ የሆኑ አናቅጾች بلسان عربي مبين እንዳለ ሱረቱ ሹዓራ ላይ በግልጽ በአረብኛ ቋንቋ አውርዶታል። እና ይሄ የወረደው መጽሐፍ አላህ እንደነገረው هو الذي ينزل على عبده آيات بينات የወረደው ለምንድን ነው እነዚህ ግልጽ አንቀጾች ካላችሁ ደግሞ ሱብሃንአላህ ليخرجكم من الظلمات إلى النور እናንተን ካላችሁበት ጨለማ ወደ ብርሃን ሊያወጣችሁ ነው የሚለው። ሱብሃንአላህ። የኢማን ድክመት ጨለማ ነው። ዘረኝነት ጨለማ ነው። መሀይምነት ጨለማ ነው። ጎሰኝነት ጨለማ ነው። አድርባይነት ጨለማ ነው። ሙተከቢርነት፣ ኩራተኝነት ጨለማ ነው። ሙስሊሙ ማህበረሰብ በብዙ ጨለማ ውስጥ ነው ያለው። ከነዚህ ሁሉ ጨለማ መውጣት የሚችለው ጨለማውን ገስሶ በብርሃን የሚላበሰው آيات بينات የሆነውን አላህ በባሪያው ላይ ያወረደው ስትከተሉ ብቻ ነው። هو الذي ينزل على عبده آيات بينات ليخرجكم من الظلمات إلى النور። ثم والله ይሄንን አንቀጽ ሳነብ እኔ በጣም ነው የሚያስፈራኝ፣ በጣም ነው የሚያስፈራው። እንዴት? ወደ ኋላ ተመልከትና ሱረቱ በቀራ ምዕራፍ 2 ቁጥር 257 ብትመለከት والذي እነዛ أولياؤهم الطاغوت አውሊያቸው ጣዖት የሆኑ ምንድን ነው የሚያደርጋቸው? ሸይጣን ምን ያደርጋቸዋል? አላህ እንደነገረን አላህ በቁርአኑ በሱረቱ በቀራ 2:257 ላይ እንደነገረን ምንድን ነው የሚያደርጋቸው ሸይጣን? يخرجونهم من النور إلى الظلمات ከአንዱ ብርሃን ወደ ጨለማዎች ይዟቸው ይወጣል። ጣዖትን የሚከተሉ ይሄ ነው። ሸይጣንን የሚከተሉ ይሄ ነው። ሸይጣን ሁሉ ጊዜ ከብርሃኑ ዓለም ወደ ጨለማው ዓለም መውሰድ ነው የሚፈልገው። አላህ ለካፊሮች የተጠቀመው ሱረቱ በቀራ ምዕራፍ 2 ቁጥር 257 ላይ ለእኛ ተጠቀመው። ቁርአኑን ካወረደላችሁ والذي ينزل على عبده آيات بينات ليخرجكم من الظلمات إلى النور ከጨለማ ወደ ብርሃን እንድትወጡ ብዬ ነው የተጠቀመው። ለካፊሮች ነበር፣ ግን ለእኛም መጣ። አያስፈራም? በጣም ያስፈራል። ለምን? ሙስሊሙ ማህበረሰብ በብዙ ጨለማ ውስጥ ስላለ፣ የኢማን ድክመት ውስጥ ስላለ። ليخرجكم من الظلمات إلى النور ظሉማትን በብዙ ቁጥር ቀልሶ ኑርን ብርሃንን በአንድ ቁጥር። ለምን? ያለው አንድ ብርሃን ነው፣ እርሱም እስልምና ብቻ ነው። ያለው አንድ ብርሃን ነው፣ እርሱም ተውሂድ ነው። ያለው አንድ ብርሃን ነው። آيات بينات ወርዷል። በባሪያው ላይ ያንን መከተል ብቻ ነው። እናም ይሄን አንቀጽ ያወረድኩላችሁ ቁርአን በእጃችሁ ያለው ቁርአን፣ በቤታችሁ ላይ የተቀመጠው ቁርአን፣ በአእምሯችሁ ውስጥ ያለው በልቦናችሁ ውስጥ የሰረቃችሁት ቁርአን ዓላማው የተፈለገበት መቅራት ብቻ አይደለም። ይልቁንስ ያንተን ልብ ሊቀይረው፣ ህይወትን ሊያድሰው፣ ታሪክን ሊገለብጠው آيات بينات ከጨለሞች ወደ ብርሃን ሊያወጣ ነው የመጣው። ስለዚህ ኢማናችሁን በእነዚህ ቁርአን አንቀጾች ለምን አታድሱም እያለ ነው አላህ። ከዛም ليخرجكم من الظلمات إلى النور وإن الله بكم لرءوف رحيم። ሱብሓነላህ ደግሞ ሲዘጋው በጣም ደስ የሚል وإن الله بكم لرءوف رحيم። አላህ ደግሞ በእናንተ ላይ ረዑፍ ረሒም አዛኝና ረዑፍ ነው። ረዑፍ ማለት እናንተ ችግር ውስጥ ስትገቡ የሚሰማችሁ የችግር ስሜት እሱ የሚሰማው ማለት ነው። ለእናንተ feel ያደርግላችኋል። In a sense ምን ማለት ነው? ለምሳሌ አንድ ሰው የሆነ ነገር ተቸግሯል እና ይገባኛል፣ የምትቸገረው ችግር ይገባኛል ብዬ እኔ በገልጽለት ይህ ሰው ምን ስሜት ነው የሚሰማው? በጣም ደስ ይለዋል። መርዳት እንኳን ባልችል እሱ የተሰማውን ስሜት ይሰማኛል፣ ሐዘን ሐዘኔ ነው ስላልኩት እጅግ በጣም ደስ ይለዋል። አላህ ደግሞ ምን እያለ ነው? وإن الله بكم لرءوف رحيم። አላህ በእናንተ ላይ እጅግ በጣም አዛኝ ረዑፍ የሆነ ጌታ ነው። ብቻ እናንተ ተውበት አድርጋችሁ ወደ እኔ ኑ፣ آيات بينات አውርጄላችኋለሁ እንድትቀየሩበት። እሺ ከኡስታዝ 5 ደቂቃ በደርና አንድ 10ኛዋን አንቀጽ ብቻ እንቃኛታለን። ያው በእርግጥ አርፍደን ስለመጣን ነው ስላረፈድኩ ነው እንጂ በጣም የምፈልገው ከሱረቱል ሐዲድ ቁጥር 16 እና 17 ልቃኝላችሁ ነበር። ቁጥር 16 እና 17 በጣም የምፈልገው point ነበር። የምፈልገው ሱረቱል ሐዲድ ማውራት ራሱ የፈለኩበት ዋናው ነጥብ ቁጥር 16 እና 17 ያለን አንቀጽ ለማብራራት ፈልጌ ነበር። ያ ወላኪን የጊዜ ጉዳይ ሆኖ መጨረስ አልቻልኩም። አላቅም ሳምንት እንቀጥለዋለን አንቀጥለውም አላቅም። ከጊዜ አንጻር ሱረቱን ናስን መጀመር ግዴታ ስለሆነ ማለት ነው። ምክንያቱም የሚቀጥለው የዚህ ዓመት በአጠቃላይ ፕሮግራሜ ቢያንስ አማ ጁዝን በሚገርም ሁኔታ Understand እንድታደርጉት፣ እንድንረዳው፣ እንዲገባን ለማድረግ ነው። እና አላውቅም፣ ኢንሻአላህ 10ኛውን አንቀጽ ካየነው በቂ ነው። 10ኛውን አንቀጽ ካየነው በቂ ነው። ለማንኛውም አቅጄ የመጣሁትን ነገር በማርፋዴ አልተሳካልኝም ማለት ነው። ኢንሻአላህ ቁጥር 10 ላይ ያለውን ብቻ እንቃኝና እንቋጫለን። አላህ ምን ይላል ቁጥር 10 ላይ? وما لكم ألا تنفقوا في سبيل الله። ምን ነክቷችኋል እናንተ ግን በአላህ መንገድ ላይ ኢንፋቅ የማታደርጉት ምን ሆናችኋል? وما لكم ምን ነክቷችኋል? ምን ሆናችኋል? በአላህ መንገድ ላይ ኢንፋቅ የማታደርጉት ለምንድን ነው? ብዙ ጊዜ ኢንፋቅ ሲነሳ ግን ወንዶችም እህቶችም አስባችሁ ታውቃላችሁ? ኢንፋቅ ሲነሳ ገንዘብ ያለውን ሰው ብቻ ነው የምታስቡት። እኔም እናንተ የምናስበው ነው። እነዛ እነ እንትና ናቸው በቃ በጭንቅላታችን የምናውቃቸው ሰዎች አሉ አይደል? እነሱ ይወጡት። ልክ ቁርአኑን ስንቀራው وما لكم ألا تنفقوا في سبيل الله እነሱ ይወጡት በቃ ነው የምንለው። لا وما لكم ألا تنفقوا في سبيل الله፣ ለምንድን ነው በአላህ መንገድ ላይ ኢንፋቅ የማታደርጉት? ምንድን ነው ኢንፋቅ? إنفاق المال፣ إنفاق الوقت፣ إنفاق الشباب፣ إنفاق القوة። ኢንፋቅ የማታደርጉት ለምንድን ነው? ምን ጊዜህን ቁርአን ለመቅራት ለምንድን ነው ጊዜህን የማትሰጠው? ዳዋ ለመስራት ለምንድን ነው ጊዜህን የማትሰጠው? አዎ አውቃለሁኝ፣ በጣም busy እንደሆናችሁ አውቃለሁ፣ ስራ እንደሚበዛባችሁ አውቃለሁ። ግን በረፍት ሰዓታችሁ ምንድን ነው የምትሰሩት? ፌስቡክ ላይ ምንድን ነው የምታደርጉት? በረፍት ሰዓታችሁ MBC ላይ ምን እያደረጋችሁ ነው? وما لكم ألا تنفقوا في سبيل الله፣ በአላህ መንገድ ላይ ኢንፋቅ የማታደርጉት ምንድን ነው? ለምንድን ነው? ከሱቢ በኋላ ምን ታደርጋላችሁ? ማታ ስንት ሰዓት ነው የምትተኙ? وما لكم ለምንድን ነው ኢንፋቅ የማታደርጉት በአላህ መንገድ ላይ ጊዜያችሁ፣ ኃይላችሁ ለምንድን ነው እስልምናን በማገልገል ላይ ኃይላችሁ የማትጠቀሙት? ገንዘቦች ካላችሁ ገንዘባችሁ ለምንድን ነው የማታወጡት? ወጣትነታችሁ ለምንድን ነው ለአላህ አሳልፋችሁ የማትሰጡት? وما لكم ألا تنفقوا في سبيل الله ولله ميراث السماوات والأرض። በሰማያትም በምድር ውስጥ ያለው ሚራስ፣ ሚራስ ማለት inheritance ማለት ነው፣ ውርስ የአላህ ነው። በሰማያትም በምድር ውስጥ ያለው ውርስ በአጠቃላይ የማን ነው? የአላህ ነው። እንዴ በሰማይም በምድር ውስጥ ያለው ውርስ የአላህ ነው። ቅድም ጀምሮ ስንል የነበረው ነገር አለ። له ملك السماوات والأرض وإلى الله ترجع الأمور። له ملك السماوات والأرض፣ በሰማያት በምድር ውስጥ ያለው ንግስና የእርሱ ነው ብለናል። ታዲያ ለምንድን ነው እዚህ ቦታ ላይ ድጋሚው ميراث السماوات والأرض የሰማያት የምድር ሚራስ የአላህ ነው የምንለው ለምንድን ነው? ምክንያቱም ውርስ የሚፈጸመው መቼ ነው? ውርስ የሚፈጸመው መቼ ነው? ሰዎች ሲሞቱ አይደል? እከሌ ይሞታል፣ ውርሱ ልጆች ይወርሳሉ። ከዛም እከሌ ይሞታል፣ ውርስ እያለ በዚህ መልኩ ይቀጥላል። አላህ ሱረቱ ረሕማን ላይ ቅድም እንደጠቀስኩት كل من عليها فان ويبقى وجه ربك ذو الجلال والإكرام፣ ሱረቱ ረሕማን ምዕራፍ 53 ከቁጥር 26 እስከ 27። በምድር ወለል ላይ ያለው ሁሉ ጠፊ ነው። በምድር ወለል ላይ ያለው ሁሉ ይጠፋል። የጌታ ፊት ብቻ ሲቀር፣ የልቅናና የልግስና የሆነው የጌታ ፊት ብቻ ሲቀር አላህ ብቻ ነው ህያው ሆኖ የሚቀረው። ስለዚህ ሁሉ ነገር የሚጠፋ ከሆነ ሰማይና ምድር ማን ነው የሚወርሰው? የአላህ ንብረት ነው። ማንም ይቀር የለም። አላህ ምን እየነገረን እንዳለው ታውቃለህ? ولله ميراث السماوات والأرض፣ የሰማያትና የምድር ንግስና የአላህ ነው ማለት ሰማያትና ምድር ሊሞቱ በጣም ጥቂት ቀን ነው የቀራቸው። በጣም ጥቂት ጊዜ ነው የቀራቸው። በጣም ጥቂት ጊዜ። ሁሉ ነገር ይጠፋል። ሁሉ ነገር ሲጠፋ ወራሽ የሚሆነው እሱ ነው። ሁሉ ነገር ሲጠፋ እና ميراث السماوات والأرض። ይሄ ከሆነ ታዲያ አላህ ميراث السماوات والأرض ከሆነ መጠንቀቅ አለብኝ ማለት ነው። ወደ ኢማን መጣደፍ አለብኝ ማለት ነው። አዎ ሰማያትና ምድር ሊሞቱ ደርሷል እያለኝ ነው አላህ። ስለዚህ ኢማን መዘጋጀት መቻል አለብኝ፣ ለአኺራ መዘጋጀት አለብኝ። እነዚህ ነገሮች በሚወረሱ ሰዓት እኔ ጀነትን መውረስ መቻል አለብኝ። ሱብሃንአላህ። አላህ ሰማያትና ምድር ውርሱ የኔ ነው ብሏል። እኛ ደግሞ ምንድነው አላህ ያዘጋጀልን ጀነት ለመውረስ መጣደፍ መቻል አለብን። እና ميراث السماوات والأرض የሰማያትና የምድር ሚራስ የአላህ ነው። لا يستوي منكم من أنفق من قبل الفتح وقاتل፣ ከእናንተ መካከል እኮ እኩል አይደለም። ፈትሕ ከመምጣቱ በፊት፣ ድል ከመምጣቱ በፊት ኢንፋቅ ያደረጉ በአላህ መንገድ ላይ የታገሉ እና ከዛ በኋላ ደግሞ ፈትሕ ከተፈጸመ በኋላ፣ ድል ከተዘጋጀ በኋላ ሁሉ ነገር በተመቻቸ ሰዓት ላይ መጥተው ኢንፋቅ የሚያደርጉት እኩል አይሆንም። ሙሃጅርና አንሳር እኩል ሊሆኑ አይችሉም። አላህ ምንጊዜም ቁርአን ላይ መጀመሪያ ሙሃጅሮችን ያነሳል፣ ከዛም አንሳሮችን የሚያነሳው። ሁለቱም ድንቅ ናቸው። ነገር ግን የመጀመሪያው የሚጠቀሰው ግን ሙሃጅር ነው። ምክንያቱም እስልምና difficult በሆነበት፣ እጅግ በጣም አስቸጋሪ በሆነበት ሰዓት ላይ እነ ቢላል አምነው ለእስልምና ቆመዋል።
ስለዚህ እኩል አይደሉም። من أنفق فتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا። ከነዛ በኋላ ፈትህ ከመጣ በኋላ የተጋደሉና ከነሱ እኩል ደረጃቸው እኩል አይደለም። የነዛ ደረጃ በጣም ከባድ ነው። የሙሐጅሮቹ በጣም በጣም ከባድ ነው። እስልምናን በአጥንታቸው አጥንታቸውን ከስክሰው ስጋቸውን ቆርሰው ደማቸውን አፍስሰው እኮ ለእኛ የሰጡን አሉ እኮ፣ አይደል እንዴ? ሀገራችንን ተጨባጭ ወደኋላ መለስ ብንል ስንትና ስንት ዓመት ወደኋላ ብናይ እነሱና እኛ እኩል አይደለንም፣ እኩል አይደለንም። በስንት መከራና ስቃይ አሳልፈው ይህንን ትልቁን ዲን እስልምና አሸጋግረውልናል። እናም እኩል አይደለም ማለት ነገር ግን ሱብሓነላህ ወኩለ ወዐደ ላሁ ልሑስና ወላሁ ቢማ ተዕመሉነ ኸቢር። አላህ ግን ለሁሉም መልካምን ቀጠሮ መልካምን ነገር አዘጋጅቶላቸዋል። ለሁሉ መልካምን ነገር አዘጋጅቷል። ወላሁ ቢማ ተዕመሉነ ኸቢር። ኸቢር ማለት ውስጥ አዋቂ ማለት ነው። አላህ በምትሰሩት ነገር ላይ ሁሉ ውስጥ አዋቂ የሆነ ጌታ ነው ይላል። ኢንሻአላህ ሱረቱል ሐዲድ ምዕራፍ 57 ከቁጥር 1 እስከ 10 እንቃኝተናል። በሚቀጥለው ኢንሻአላህ መልካም ፈቃዱ ከሆነ አላህ እንዴት እንደማደርግ አላውቅም፣ ግን አንድ ቀን ግን እንጨርሰዋለን ኢንሻአላህ። እስከ ቁጥር 17 አንድ ቀን እንቃኘዋለን። የኡስታዝን 10 ደቂቃ ወስጄበታለሁ። ኡስታዝ አፉ እንዲለኝ ያው እጠይቃለሁኝ። ጀዛኩሙላሁ ኸይረል ጀዛ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።